በወንጀል ምክንያት ረዥም ዓመት የተፈረደባቸው ኢትዮጵያውያን ዲያስፖራዎች part 1። አንደኛው መዝሙር አበበ ነው። መዝሙር አበበ የ65 ዕድሜ ሰው ሲሆን ከኢትዮጵያ ወደ አሜሪካ ስደተኛ ሆኖ ሄዶ በቀይ ሽብር ጊዜ ታስሬ በጣም ተጎድቼ ነበር፣ ወደ ኢትዮጵያ ከተመለስኩ ይገሉኛል ብሎ ዋሽቶ ተይዞ 22 ዓመት ተፈርዶበታል። ከኢትዮጵያ ወደ ውጭ ሀገር ሄዳችሁ ስደተኝነት ለምትጠይቁ ኢትዮጵያውያን ሁሉ ይሄ በጣም ትልቅ ትምህርት ነውና በጣም ጥንቃቄ አድርጉ ወገኖቼ። ሁለተኛው በዛን በሬ ነው። በዛን በሬ የ25 ዕድሜ ወጣት ሲሆን የቨርጂኒያ ዩናይትድ ስቴትስ ነዋሪ ነበረ። ከዛ አንድ ቀን አብሮ ከሚሰሩ ሰራተኛ ውስጥ አንዱ ከፍሪጅ ውስጥ ምሳው ወስዶ ሲበላበት ምሳዬን ለምን በላብኝ ብሎ በጩቤ ወግቶት ከዛ በመዶሻ ቀጥቅጦት ገደለው። በዛን ላይ 100 ዓመት ተፈርዶበት በፌርፋክስ County ታስሯል። ሶስተኛው ዮሐንስ ነሲቡ ነው። እንደ ፈረንጆች አቆጣጠር በ2016 ዮሐንስ ነሲቡ ሄኖክና ቅድስት የሚባሉ ኢትዮጵያውያን ፍቅረኛሞች በጥይት ገሎ ከአሜሪካ ወደ ኢትዮጵያ ጠፋ። ከ2 ዓመት በኋላ የአሜሪካን ፖሊሶች ከኢትዮጵያ ፖሊስ ጋር በመተባበር ዮሐንስን ይዞት ወደ አሜሪካ ተመለሱ። ዮሐንስ ላይ ዕድሜ ልክ ተፈርዶበታል። አራተኛው አባይ በለጠ ነው። አባይ በለጠ ዳላስ State ውስጥ የሚገኝ የኢትዮጵያ ሬስቶራንት ሄዶ ይጠቀም ነበር። ከዛ አንድ ቀን የሬስቶራንቱ ባለቤት የሆነች የኔነሽ ደስታ የምትባል ጋር ተዋወቀ። ከዛም በኋላ ወደዳት። ነገር ግን ባለቤት እንዳላት አላወቀም። ከዛም በኋላ ባለቤት እንዳላት አወቀና በጣም ቀንቶ ተከታትሏቸው የመኖሪያ ቤታቸው ፊት ለፊት በሽጉጥ ገደላቸው። ከብዙ ምርመራ በኋላ ፖሊሶች አወቁበት እና አባይ በለጠ ላይ ዕድሜ ልክ ተፈርዶበታል።